ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
طيب، بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد. ይህ ያው የኪታብ ዑምደት አልአሕካም للإمام عبد الغني ابن عبد الواحد المقدسي رحمه الله تعالى የምንማርበት ደርሳችን ነው። እንደሚታወቀው ባለፈው ጊዜ ኪታብ الصيام አጠናቀናል። አልሐምዱሊላህ። ዛሬ የምንጀምረው ኪታብ አልሐጅ ይሆናል። ኪታብ አልሐጅ በዚህ ኪታብ ውስጥ በሶስተኛነት የተነሳ ርዕስ ነው። መጀመሪያ በዚህ ኪታብ ላይ ያነሳነው ኪታቡ ሰላት ነው። አፍወን፣ ይሄ አራተኛው ነው። መጀመሪያ ያነሳነው ኪታቡ ሰላት ነው። ከዛ ኪታብ አዘካት አንስተናል። ከዚህ እንዲያውም ኪታቡ ሲያም ጨርሰናል። ዛሬ ያው በአራተኛነት የምናየው ኪታብ አልሐጅ ይሆናል ማለት ነው። ሐጅ ማለት በቋንቋ ደረጃ አልቀስድ ማለት ነው፣ ማሰብ ማለት ነው። በሸሪዓ ሐጅ ማለት አልቀስዱ ኢላ በይትላሂ አልሐራም፣ ወደ አላህ ስብሓንሁ ወተዓላ ቤት የተከበረ የሆነው የአላህን ቤት ማሰብ ነው። ሊአዕማል መኽሱሳ ወደዛ ለመሄድ ማሰብ ማለት ነው። ለምን ሲባል የተወሰኑ እንቅስቃሴዎችና ተግባራቶች ስላሉ እነዛን ተግባራዊ ለማድረግ ፊ ዘመን መኽሱስ፣ ያ ደግሞ ውሱን በሆነ ወቅት ላይ ማለት ነው። የራሱ የሆነ የተወሰነ ወቅት አለው። በዛ በተወሰነለት ወቅት ላይ የተወሰኑ የስራ አይነቶችን ወይም የዒባዳ አይነቶችን ለመፈጸም ወደ አላህ ስብሓንሁ ወተዓላ ቤት ማሰብና የአላህን ስብሓንሁ ወተዓላ ቤት መዘየር ሐጅ ይባላል ማለት ነው። ቀደም ሲል እንዳልነው ሸኹ ረሒመሁላሁ ተዓላ ኪታባቸውን በምንድን ነው የጀመሩት? ወብተደአ አልሙሰኒፉ ቢሰላት፣ ኪታባቸውን በሰላት ነው የጀመሩት። ለምን በሰላት ጀመሩ? ለምን በጾም አልጀመሩም? ለምን በሐጅ አልጀመሩም? ለምን በዘካት አልጀመሩም? ሊአነሃ አሀሙ አርካን ዲን ባዕደ ሸሃደተይን፣ ምክንያቱም ከሸሃደተይን በኋላ ዋናውና አንገብጋቢ የዲን ምሰሶ የሚባሉት የመጀመሪያው ከሸሃደተይን ቀጥሎ ሰላት ነው። ለዚህ ነው በሐዲስ ላይም እንደምናየው አወሉ ማ ዩሓሰቡ ቢሂ الዓብዱ የውመ አልቂያማ አሰላት የተባለው። የቂያማ ቀን ሰውየው የመጀመሪያ የሚተሳሰበው ነገር ቢኖር ሰላት ነው። መጀመሪያ የሚተሳሰበው ሰላትን ነው፣ ከተውሂድ በኋላ ማለት ነው። Of course፣ ምክንያቱም ተውሂድ ከሌለ የሚተሳሰቡትም ነገር ስለሌለ ምንድነው የሚሆነው? ፈላ ኑቂሙ ለሁም የውመ አልቂያመቲ ወዝና እንዳለው ምንም አላህ Subhanahu Wa Ta'ala ለነሱ ሚዛን አያስቀምጥም፣ ስራቸው የሚመዘንበት ማለት ነው። ነገር ግን ተውሂድ ካለው ሰውየው የሚመዘን ስራ ይኖረዋል ማለት ነው። የሚተሳሰበው ነገር ይኖረዋል ማለት ነው። ስለዚህ የመጀመሪያ የሚተሳሰበው ሰላት ነው። ሰላት ከተስተካከለችለትና በሰላት ጉዳይ ላይ ካለፈ ሰውየው ሌላው ሁሉ እየገራ እየቀለለ ይመጣል። በሰላቱ ላይ ከወደቀ ግን፣ ሰላቱ ካልተስተካከለ፣ ውጤታማ ካልሆነ ግን የቀሩትም የዒባዳ አይነቶች እየከበዱ እየጠጠሩ ነው የሚመጡት ማለት ነው። የመጀመሪያ የቂያማ ቀን የሚተሳሰበው ምንድነው? አንድ ሰው ሰላትን ነው። ከዛ አስቀጥሎ አላህ Subhanahu Wa Ta'ala በተለያዩ የቁርአን አያቶች ላይ ስንመለከት ወአቂሙ ሰላት፣ ሰላትን በአግባቡ ቀጥ አርጋችሁ ስገዱ ሲል ከዛ ቀጥሎ የሚያነሳው ምንድነው? ዘካት ነው። ወአቂሙ الصلاة ወአቱ ዘካት፣ ወአቂሙ الصلاة ወአቱ ዘካት እያለ በተለያዩ አያቶች ላይ ይነግረናል። الذين يقيمون الصلاة ويؤتون الزكاة። ስለዚህ ወሰና ቢሂ ወሰና ቢዘካት ሁለተኛ ርዕስ አድርገው በዚህ ኪታብ ውስጥ ያነሱት ኪታብ ዘካት ነው። ለምን? لأنها قرينتها في آيات القرآن الكريم። ምክንያቱም በተለያዩ የቁርአን አያቶች ላይ ስንመለከት ከሰላት ጋር ተቆራኝታ የምትነሳ ናት። ወሰለተ ቢስያም ሶስተኛውን ርዕስ ደግሞ ስያም አደረጉት። ሊከውኒሂ የጅቡ ኩለ ሰነቲን በየአመቱ እየተመላለሰ የሚመጣና በሰው ልጅ ላይ በየአመቱ ግዴታ የሆነ ተግባር ነው። ስለዚህ በደረጃ በሶስተኛነት ሊመጣ የሚችል ነው ማለት ነው። ወዩጢቁሁ ወየቁሙ ቢሂ الجمهور من المسلمين እንደገና ደግሞ ይህ ስያም የሚባለው ነገር አብዛኛው የሙስሊሙ ማህበረሰብ ሊፈጽመው የሚችል አቅሙ የሚፈቅድ የሆነ እሱን ለመፈጸም ለመተግበር አቅሙ የሚፈቅድ የሆነ እንደዚሁም የሚችሉት የሆነ ተግባር ነው። ስለዚህ ምን ሆነ? በሶስተኛ ደረጃ መጣ ማለት ነው። ወአኸሩ አልሐጅ ሌላውና በአራተኛ ደረጃ የመጣው ምንድነው? አልሐጅ ነው። ሊአነሁ ላ የጅቡ ኢላ መረተን ፊል ዑምር ምክንያቱም በእድሜ አንድ ጊዜ ብቻ ነው ሐጅ ግዴታ የሚሆነው። እሱም በእነማ ላይ ነው? ወላ የጅቡ ኢላ አልቃዲር አቅሙ የፈቀደለት ሰው እንጂ ሐጅ ማድረግ አይችልም። የሚችል ሰው ብቻ ነው ሐጅ የሚያደርገው። ወሁም እነሱ ደግሞ አቀሉ ሚነል ዓጂዚን ከደካማ ከሚባሉት ደግሞ ያነሱ ናቸው። በቁጥር አናሳ ናቸው ማለት ነው እነሱ። ስለዚህ በመጨረሻ ወይም ከነዚህ ከዒባዳት ከሚባለው ውስጥ የመጨረሻው ነው ማለት ነው። እነዚህ በጥቅሉ አሁን ከአሁን በፊትም እንደተነጋገርነው እነዚህ አሐዲሱ አልአህካም የሚባሉት አህካሞችን የያዙ ሐዲሶችን የሚተነትኑ ኪታቦችን ስንመለከት ሙከለፍ የሆነ ሰው የሚመለከተውን ነገር በሁለት ከፍለው የሚያዩ ናቸው። አንደኛው ዒባዳት የሚባል ሲሆን ሌላኛው ደግሞ ሙዓመላት የሚባል ነው። ዒባዳት የሚባለው የሰው ልጅ ከጌታው ጋር ያለውን ግንኙነት አበጥረው የሚያዩና የሚፈትኑ እንደዚሁም ደረጃውን አይተው የሚመድቡ ናቸው ማለት ነው። የሰው ልጅ ከጌታው ጋር የሚኖረውን ግንኙነት በተመለከተ የሚያጠኑ ሲሆን ሙዓመላት የሚባሉት ደግሞ የሰው ልጅ እርስ በርሱ የሚያደርገውን ማህበራዊ ግንኙነት በተመለከተ የሚዳስሱ ናቸው ማለት ነው። አንደኛው ምን ይባላል? አልዒባዳት ይባላል። ሁለተኛው ደግሞ ሙዓመላት ይባላል። ለዚህ ነው አንዳንድ ጊዜ ኪታቦችን ትመለከታላችሁ። ፊቅሁል ዒባዳት የሚል ኪታብ አለ። በሌላ ወገን ደግሞ ፊቅሁል ሙዓመላት የሚል እናገኛለን። ፊቅሁል ዒባዳት የሚል ርዕስ ካገኘን ይህ ርዕስ የሚያጠነጥነው በምን ላይ ነው ማለት ነው?
በሰላት፣ በዘካት፣ በጾምና በሐጅ ዙሪያ ነው ማለት ነው። ፊቅህ አልሙዓመላት ስንል ደግሞ በምን ላይ የሚያጠነጥን ይሆናል? በንግድ ላይ፣ በሽያጭና ግዢ ላይ፣ ሪባን በተመለከተ፣ ቅጣቶችን በተመለከተ፣ ስርቆትን፣ ዘረፋን፣ እነዚህን የመሳሰሉትን ሁሉ የሚመለከት ነው ሙዓመላት የሚባለው። ስለዚህ አብዛኛው አህካሞች በእንደዚህ አይነት መልኩ ነው የሚሄዱት። ፊቅሁል ዒባዳት ከኪታቡ ሰላት ይጀምራል እስከ ሐጅ ያልቃል ማለት ነው። ሐጅን በምንጨርስበት ጊዜ ምን እንገባለን? ፊቅህ አልሙዓመላት እንገባለን። ፊቅህ አልሙዓመላት ስንገባ በሙዓመላት ውስጥ የመጀመሪያ የምናየው ምን ይሆናል? አልበይዕ ይሆናል ማለት ነው። ኪታብ አልቡዩዕ፣ ቡዩዕ ሽያጭና ግዢን የሚፈትሽ ይሆናል ማለት ነው። ያንን አሁን ርዕሱ ስላልሆነ ወደ ውስጥ አንገባም እዛ። ነገር ግን የፊቅሁል ዒባዳት በምንልበት ጊዜ እነዚህን የዒባዳ ርዕሶች የሰው ልጅ ከጌታው ጋር ያለውን ግንኙነት በተመለከተ የሚዳስሱ የሆኑ ርዕሶች ናቸው። ከነዚህ ርዕሶች ውስጥ ደግሞ በዋናነት የሚጠቀሰው የመጀመሪያው ሰላት ነው። ከሸሃደተይን ቀጥሎ ያለው ሰላት ስለሆነ ማለት ነው። ያ ከሆነ ዘንዳ ይህ ሰላት ሰላትነቱ በትክክል የሚረጋገጠው እንደ ሰላት አላህ ዘንድ ተቀባይነት እንዲኖረው ምን ያስፈልጉታል? የተለያዩ ስርዓቶች መሟላት አለባቸው። ከነዛ መካከል በዋናነት የሚነሳው አጠሃራ ነው። ስለዚህ ኪታብ ጠሃራ ነው የተነሳው ማለት ነው። ከጠሃራ ደግሞ ጠሃራ ለማድረግ ሁለት አይነት ነገሮች ያስፈልጋሉ። ለጠሃራ ሁለት ንጥረ ነገሮች ያስፈልጋሉ። አንደኛው ውሃ ነው። ሁለተኛው ደግሞ በተየሙም የሚደረግ የጠሃራ አይነት ነው። ስለዚህ ያ ስለሆነ የመጀመሪያው ጠሃራን በተመለከተ ለሰላት ሸርጥ የመጀመሪያው ስለሆነ ጠሃራን ያያል። ከዛ ደግሞ የሚጥራሩበትን ነገር ውሃን እንደዚህ እያለ ነው የሚሄደው ማለት ነው። ስለዚህ አሁን ሐጅ ላይ መጣን። ሐጅ ደግሞ ከእነዚህ ዒባዳቶች በደረጃ ስናየው ቀደም ሲል በጠቀስነው መሰረት ምን ሆኖ እናገኘዋለን? የመጨረሻውን ደረጃ ይዞ እናገኘዋለን። የመጨረሻውን ደረጃ ስንል በአቀማመጥ ማለት ነው። ሐጅ ዋጅብ ለመሆኑ የቁርአን የሐዲስና የኢጅማዕ ማስረጃዎች አሉ። ወፉሪደ ሰነተ 9 ሚን አልሂጅራ፣ ሐጅ ዋጅብ የተደረገው በ9ኛው ዓመተ ሂጅራ ነው። ነቢ ሰለላሁ ዐለይሂ ወሰለም ወደ መዲና በተሰደዱ በ9 ዓመቱ ማለት በ9ኛው ዓመት ላይ ነው ዋጅብ የተደረገው من الهجرة። ولم يحج النبي صلى الله عليه وسلم إلا مرة واحدة። በእስልምና ውስጥ ዋህይ ከወረደላቸው ጀምሮ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሐጅ ያደረጉት አንዴ ብቻ ነው። ያም ምንድነው እሱ? ሰነተ 10 በ10ኛው ዓመተ ሂጅራ بعد أن طهر البيت من آثار الشرك በ8ኛው ዓመተ ሂጅራ መካን ተቆጣጠሩ። በዛ ውስጥ ያሉትን 360 ጣዖታቶች አወደሙ። የአላህን Subhanahu Wa Ta'ala ቤት ንጹህ አደረጉ። ለሚቀጥለው ዓመት አቡበክርና ሌሎች ሰሐባዎች በሱ መሪ አማካኝነት ለሐጅ መጡ። ሐጃቸውን አደረጉ። አዋጅ ተነገረ ማለት ነው። ሙሽሪክ የሆነ ሰው ጠዋፍ ማድረግ አይችልም፣ ራቁቱን የሆነ ሰው ጠዋፍ ማድረግ አይችልም ተብሎ አዋጅ ተነገረ። በሚቀጥለው በ10ኛው ዓመት ነብዩ ሰለላሁ ዐለይሂ ወሰለም ሐጅ አደረጉ። በዛ ሐጅ ላይ አብዛኛው ንግግራቸው፣ እንቅስቃሴያቸው ሁሉ የስንብት ስለነበረ ሐጅተል ወዳዕ የመሰናበቻ ሐጅ ተብሎ ተሰየመ ማለት ነው። ለዓሊ ኹዙ ዐኒ መናሲከኩም ለዓሊ ላ አልቃኩም በዕደ ዓሚ ሃዛ እያሉ ስለሚናገሩ ማለት ነው። የሐጅ ስርዓታችሁን ከኔ ውሰዱ፣ ምናልባትም ከዚህ ዓመት በኋላ ላታገኙኝ ትችላላችሁ፣ ወይም እኔ ከዚህ ዓመት በኋላ ላላገኛችሁ እችላለሁ፣ ዛሬ ተጠቀሙ፣ ከኔ ውሰዱ እያሉ ነብዩ ሰለላሁ ዐለይሂ ወሰለም አደራ ይሉ ነበር። ከዛም አልፎ እንደገና ኹጥበት ሐጀተል ወዳዕ የምናየው ነው ማለት ነው። ይሄም እንደዚሁ ምንድነው የነብዩ ሰለላሁ ዐለይሂ ወሰለም የመሰናበቻ ኹጥባ እንደነበረ ታይቷል ማለት ነው። ስለዚህ ሐጀተል ወዳዕ የተባለው ለዛ ነው። የሐጅን ፈዲላ በተመለከተ የሐጅ ትሩፋቶች ምንድን ናቸው ስንል ፈቀድ ወረደት ፊ النصوص الكثيرة الصحيحة በማስረጃ በጣም ብዙ የሆኑ ግልጽ ማስረጃዎች መጥተዋል። ሰሂህ የሆኑ ስለ ሐጅ ፈዳኢል የሚናገሩ ማለት ነው። ከነዛ መካከል በዋናነት የሚጠቀሰው የሐጅን ፈዳኢል በተመለከተ الحج المبرور ليس له جزاء إلا الجنة የሚለው ነው። ታዛዥነት የተሞላበት መልካም ሐጅ ምንም አይነት ሐጅ المبرور የሚባለው ረፈፍ የሌለው፣ ፍሱቅ የሌለው፣ ጂዳል የሌለው ንጹህ የሆነ ሐጅ ከሐላል ገንዘብ የተደረገ ሐጅ ማለት ነው። ታዛዥነት የተሞላበት ማለት ነው። ሐጅ እኮ ያደረገ ሰው ይህንን ሐጅ ያደረገ ሰው ለይሰ ለሁ ጀዛኡን ለሱ ምንዳ አይኖረውም ኢላ الጀና ከጀነት ውጪ ማለት ነው። ከጀነት ውጪ ሌላ ምንዳ አይኖረውም። ምን ይፈልጋል አንድ ሰው ጀነት ከገባ? ما لا عين رأت ولا أذن سمعت ولا خطر على قلب بشر የሆነ ጀነት ነው። እዛ ጀነት ውስጥ ከገባ ሌላ ምን ቢያገኝ ባያገኝ ምን ግድ አለው? نعم። አማ حكمه وأسراره የሐጅን ሕክማ በተመለከተ አፍወን ከዛ በፊት አንድ መስመር ዘልያለሁ ወደ ላይ። ወቀድ ሰበተ ቢልኪታብ ወሱነት ወልኢጅማዕ ካልኩኝ በኋላ الأمة فوجوبه معلوم من الدين بالضرورة የሚላለ የሐጅ ዋጅብነት በዲን ውስጥ ያለ ምንም ችግር አንድ ሰው በቀላሉ ሊያውቀው የሚችል ማንኛውም ሰው ሊያውቀው የሚችል እንደሆነ ነው የሚያስረዳን። ፈውጁቡሁ የሐጅ ዋጅብነቱ ማዕሉሙን የታወቀ ነው من الدين ከዲን ውስጥ بالضرورة ያለምንም መቸገር ማለት ነው፣ በቀላሉ እንደማለት ነው። አስፈላጊነቱ በግልጽ በዲን ውስጥ የሚታወቅ ነው። ይህም ማለት ምን ማለት ነው? እያንዳንዱ ሙስሊም ተራው ሙስሊም ራሱ ሐጅ መደረግ እንዳለበት ያውቃል ማለት ነው። ሐታ ካፊሮች ያውቃሉ ሙስሊሞች ሐጅ እንደሚያደርጉ። ስለዚህ معلوم من الدين بالضرورة ማለት ምን ማለት ነው? አንድ ሰው እንደዚህ አይነት معلوم من الدين بالضرورة የሆነን ከዲን ውስጥ እንደዚህ ደረጃ ላይ ያለን የካደ ያስተባበለ የሆነ ሰው ሑጃ ከቆመበት በኋላ ይከፍራል ማለት ነው። ወደ ቦታው ስንመለስ ወአማ ሕከሙሁ ወአስራሩሁ ጥበቡ ሚስጥሩ ምንድነው የሐጅ ስንል ፈአክሰሩ ሚን አን ቱሕሳ ተቆጥሮ የሚያልቅ አይደለም ማለት ነው። ከቁጥር በላይ ነው። ወላ ዩፊሃ በያናን ኢላ ተሳኒፉ المستقلة እንደዚህ ዝም ብሎ ግልጽ የሆነ ገለጻና ማብራሪያ ብቻ እነዚህን ሕክማዎችና ሚስጥሮቹን የሚገልጽና የሚሸፍነው አይሆንም። ምን በቀር ኢላ ተሳኒፍ المستقلة في الأسفار المطولة በጣም ረጃጅም በሆኑ መዛግብቶችና መጽሐፎች በሰፊው የሚዳሰስ ቢሆን እንጂ እንዲሁ በቀላሉ በንግግር ብቻ የሚበቃ አይደለም ማለት ነው። ይሁን እንጂ ወልኑሊመ ቢኑብዘት ሚንሃ የተወሰኑ ቅንጭብ የሆኑ ሐሳቦችን ለማንሳት እንሞክራለን ማለት ነው። የሐጅን ሚስጥር የሐጅን ሕክማ በተመለከተ ማለት ነው። ለምን ሊየቅፈ አልቃሪኡ ዐላ ቁልን ሚን ኩሱር አንባቢው ይሄን ኪታብ የሚያነበው የሆነ ሰው እንዲያየው ማለት ነው፣ እንዲደርስበት ጥቂቶቹን ከብዙ በጥቂቱ ማለት ነው። من أسرار شريعته من أسرار شرعيته الرشيدة أو الشريعة من أسرار شريعته الرشيدة وأهدافها الحميدة ምስጉን የሆኑ ግቦችና ቅን የሆኑ ሚስጥሮችን አንድ ሰው እንዲደርስባቸው ማለት ነው። فيرى በዚህም መሰረት ይረዳል أن له دينا يهدف بعباداته إلى صلاح الدين والدنيا። በእነዚህ ዒባዳዎች እንግዲህ ዲን ትኩረት የሚያደርገው የሰው ልጅ ዱንያቸውና ዲናቸው እንዲበጅና እንዲስተካከል መሆኑን ውስጠ ምስጢሩን እንዲደርስበት ማለት ነው። فهذا المؤتمر الإسلامي العظيم ይህ ታላቅ እስላማዊ ጉባኤ የሆነው እስላማዊ ሴሚናር የሆነው وهذا الاجتماع الحاشد ይህ በጣም በጣም ብዙ ህዝብ የሚሳተፍበት የሆነው ስብስብ فيه من المنافع በሱ ውስጥ በርካታ ጥቅሞች አሉት። الدينية والدنيوية የዲን ጥቅሞች አሉት፣ የዱንያ ጥቅሞች አሉት። والثقافية እንደዚሁም ለአይምሮ ብስለት ለስልጣኔ የሚሆኑ ጥቅሞች አሉት ማለት ነው። والاجتماعية ማህበራዊ ጥቅሞች አሉት። والسياسية ፖለቲካዊ ጥቅሞችም አሉት። ما يفوق الحصر والعد ይህ ሁሉ ጥቅም ተቆጥሮ በቁጥርና በገደብ የሚገለጥ አይደለም፣ ከቁጥርና ከገደብ በላይ ነው ማለት ነው። አመ ዲንያ የዲኑ ዲናዊ የሆነውን በተመለከተ ስናይ የዲናዊ ጥቅሙ ምንድነው ስንል فما يقوم به الحاج ሐጅ የሚያደርገው የሆነ ሰው የሚተገብረው من هذه العبادات ከነዚህ ዒባዳቶች الجليلة ታላላቅ የሆኑ ዒባዳቶች التي تشتمل እነዚህ ዒባዳዎች የሚያቅፉ የሆኑ على أنواع من التذلل والخضوع ወደ አላህ Subhanahu Wa Ta'ala የመተናነስና ራስን ዝቅ የማድረግ አይነቶችን ስንመለከት بين يدي الله عز وجل በአላህ Subhanahu Wa Ta'ala ፊት ለፊት ማለት ነው። فمنها نعم فمنها تقحم الأسفار وإنفاق الأموال ሰዎች ሐጅ ለማድረግ ጉዞ ይጓዛሉ፣ ገንዘባቸውን ያፈሳሉ። ተቀሑም الأسفار ለሰፈር ጉዞ ለመጓዝ የሚያደርጉት እንቅስቃሴ ነው። ወኢንፋቅ الأموال ገንዘብን ለወጪ ለማድረግ የሚያደርጉት እንቅስቃሴ ነው። ገንዘብን ወጪ ለማድረግና እንደዚሁም ሰፈር ለመጓዝ ጉዞ ለመጓዝ والخروج من ملاذ الحياة እንደዚሁም የሰው ልጅ ህይወት የሚጠጋባቸው የሚንጠለጠልባቸው ከሆኑ ነገሮች መውጣት ነው። የሰው ልጅ በህይወቱ ከሚጠቀምባቸው ነገሮች ሁሉ መላቀቅ ነው። ከኸልዕ الثياب ለምሳሌ በዘወትር ከሚለብሰው ልብሱ መራቆትና ያንን ልብስ አውጥቶ واستبدالها بإزار ورداء በዛ ምትክ ምን ያደርጋል? ሽርጥና ፎጣ ይለብሳል። حاسر الرأس ጸጉሩን አይሸፍንም። እድሜ ልኩን ጸጉሩን የሸፈነ እንኳን ቢሆን ሐጅ የሚያደርግ ሰው ይገልጸዋል ማለት ነው። وترك الطيب والنساء እንደዚሁም ሽቶን ይርቃል። እንደዚሁም ሴቶችን ወይም ግብረ ስጋ ግንኙነትን ይርቃል። وترك الترفه بأخذ الشعور እንደዚሁም አንድ ሰው መቆነጃጀትና የመሳሰሉ ነገሮችን ይተዋል። ለምሳሌ ጸጉሩን አይላጭም፣ ወላ አዝፋር ጥፍሩን አይቆረጥም ሐጁን እስከሚጨርስ ድረስ ማለት ነው። ثم التنقل بين هذه المشاعر ከዛ በኋላ እነዚህን የሐጅ ስርዓቶች አንዱን ጨርሶ ሌላው አንዱን ጨርሶ ሌላው እያለ ከአንዱ ወደ አንዱ መሸጋገር ነው። ኩሉ هذا بقلوب خاشعة ይህ ሁሉ የሚሆነው ደግሞ በምንድነው? ልብ አላህን Subhanahu Wa Ta'ala እየፈራ ወአዕዩን ዳሚዓ አይን ለአላህ Subhanahu Wa Ta'ala እያለቀሰ ወአልሲነትን ሙከቢረትን ሙለቢያ እንደዚሁም አላሁ አክበር ብለው ጌታን አላህን Subhanahu Wa Ta'ala የሚያልቁ አላህን የሚያልቁና እንደዚሁም ጌታቸውን ለበይክ አላሁመ ለበይክ እያሉ የሚሉ በሆኑ ምላሶች ነው የሰው ልጅ ወደዚህ ሐጅ ስርዓት ውስጥ የሚገባው ማለት ነው። ወቀድ ሐዳ ቢሂም الشوق ኢላ በይት ረቢሂም ናፍቆታቸው ገፍቶ ገፍቶ ወደ ጌታቸው ቤት ወደ አላህ Subhanahu Wa Ta'ala አድርሷቸዋል። ናሲና የረሱ ሆኖ ማለት ነው። ፊ ሰቢል ዛሊክ የአላህን Subhanahu Wa Ta'ala ቤት ለመጎብኘት ናፍቆት ከገደላቸው ወይም ናፍቆት በጣም ድንበር ካለፈባቸው በኋላ ምንን አስረሳቸው? አልአህለ ወልአውጣን ቤቶቻቸውን፣ ቤተሰቦቻቸውን፣ አገራቸውን፣ ወልአምዋል ገንዘባቸውን እስከሚረሱ ድረስ ያደርሳቸዋል። ወነፍስ ወነፊስ እንዲሁም ነፍሳቸውን ውድ የሆኑ የዋጋ ያላቸው የሆኑ ነገሮችን ሁሉ ይረሳሉ በዚህ ስርዓት ውስጥ ሲገቡ ማለት ነው። ፈማ ተራ ተዋበሁም ዐንደ ረቢሂም ይህ ሁሉ ከሆነ ታዲያ በእንደዚህ አይነት መልኩ የአላህን ቤት የሚጎበኙ የሆኑ ሰዎች፣ የሚዘይሩ የሆኑ ሰዎች ጌታቸው ዘንድ ምን አይነት መስተንግዶ የሚጠብቅ ይመስልሃል? ፈማ ተራ ተዋበሁም ዐንደ ረቢሂም ምንድነው ታዲያ ይሄው ከሆነ የሚደረገው ምን አይነት አጅር ይታያል? በጣም የላቀ አጅር እንደሆነ ነው ማለት ነው። ወአመ الثقافية
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.